አብዛኛው ሰው በዚህች ዓለም ውስጥ ግራ በሚጋባበት ዘመን ውስጥ እየኖርን ነው። ሕይወቱን በምን አይነት ተግባራት እያሟላ ማለፍ እንዳለበትም ብዙ ሰው አያውቅም ማለት ይቻላል። ወይንም ደግሞ ሕይወታቸውን የሚመሩት አብዛኞቹ ሌሎች ሰዎችን በመከተል ነው። አሁን ላለው እውነታ ትንሽ ነቃ እያሉ የመጡ ሰዎች መፍትሄን መፈለግ ጀምረዋል። ሕይወታቸውን የሆነ ትርጉም የሚሰጠውን ነገር እየፈለጉ ነው። ትርጉም ቢኖረው እንኳን የሚሄዱበትን ቦታ የማያውቁ ብዙ አሉ። መዳረሻቸውንም ደግሞ ማወቅ የሚፈልጉ እንደዛው። ታዲያ ብዙዎች መፍትሄ በሚፈልጉበት ዘመን ብልህና አስተዋይ የሚባሉት ሰዎች ያንን መፍትሄ ለማግኘት ወደ ዋናው ምንጭ ይመጣሉ። ማለትም ደግሞ ወደ ፈጣሪ። በጸሎቶቻቸው ችግራቸውን ለመግለጽ ይሞክራሉ። ከፈጣሪ መልስ ለማግኘት ሁሌም ይጠባበቃሉ። አብዛኛው ሰው ግን መልሱን የሚያገኝ አይመስልም። ምክንያቱም አኗኗሩ ያው ነው። ታዲያ አሁን በዚህ ሰዓት አንድ ጥያቄ ልንጠይቅ እንችላለን። ከፈጣሪ መልስ ሳናገኝ ቀርተን ነው ወይስ የራሳችን ድክመት ነው? ሁልጊዜም ትክክለኛው መልስ የሚሆነው ሁለተኛው option ነው። ማለትም ደግሞ በራሳችን ድክመት የመጣብን መዘዝ ነው ማለት ነው። ስለዚህ አሁን የምንኖራትን ህይወት የምርም እንደ ሙሉ ህይወት ለመኖር ምን ያስፈልገናል ካልን ከፈጣሪ guidance ማለትም መመሪያ፣ አለፍ ሲልም inspiration፣ አሁንም ከፈጣሪ የመነጨ መነሳሳት፣ ከዛም ደግሞ ብዙ ሰው ወደሚዘነጋው ነጥብ እናልፋለን። ያም ደግሞ communication ነው። ከፈጣሪ ጋር ቁጭ ብለን ማውራት። የብዙ ሰው ትልቁ ችግር የሚመጣው እዚህ ጋር ነው። የህይወታቸው ችግር ወይንም ደግሞ ብዙ ጣጣዎች እየተደራረቡ የሚመጡት ምናልባት እቺን ነጥብ በትክክል ስላላወቁ ይሆናል። እንደ እውነቱ ከሆነ አብዛኛው ይህንን እውነት አያውቅም። ያወቁም ቢሆኑ ብዙ ጊዜ አያስተውሉም፣ ችላ ብለው ያልፉታል። ታዲያ ዛሬ ብዙዎች ችላ የሚሉትን ነገር በደንብ ከፍተን የምናይና በደንብ የምንፈትሽ ይሆናል። ችግራችን የቱ ጋ ነው? እንደ ሰው ልጅ መንገድ እየሳትን የመጣነው ስለምንድን ነው? በፈጣሪ ላይ መተማመን ትተን በራሳችን understanding ወይንም ደግሞ በራሳችን መረዳት ላይ የተማመንነውስ ለምንድን ነው? ያንንስ እንዴት መቀየር እንችላለን የሚለውን በደንብ እንመለከታለን። ይህንንም መልስ በደንብ እንድንረዳው ያደረገን አንድ ሰው አለ። Brother Mendes ይባላል። በ19ኞች ውስጥ ይኖር የነበረ ጸሐፊ ነው። ይህንንም topic Secrets of the Kingdom ብሎ አስተምሮናል። የመንግስቱ ሚስጥራት ማለት ነው። Brother Mendes ማስረዳቱን ይጀምራል። መጽሐፍ ቅዱስን እያነበብኩ በነበርኩበት ሰዓት ላይ አንድ verse ወይንም ደግሞ አንድ ጥቅስ ጭንቅላቴ ውስጥ ይቀራል። ምንም አድርጌ ላወጣው አልቻልኩም። በቃ አይምሮዬ ውስጥ ልክ print እንደተደረገ ያህል ሆነብኝ። ብዙዎቻችን ይህንን ጥቅስ ብዙ ጊዜ ሰምተነዋል። ነገር ግን ብዙውን ጊዜ አስተውለን አንመለከተውም፣ ወይንም ደግሞ ወደ ህይወታችን ለማምጣትም አልሞከርንም። ምን ያህል ጠቃሚ የሆነ ጥቅስ እንደሆነና እንዴት በህይወታችን ትልቁ መመሪያችን ሊሆን እንደሚችልም በደንብ መመልከት አለብን። ክርስቶስ እንዲህ ይላል፣ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። አሁን እርግጠኛ ነኝ ይህንን ብዙ ጊዜ ሰምተነዋል፣ ነገር ግን ቆም ብለን አላስተዋልንም። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ፣ ቃሎቼ ማለት ትእዛዜን ተከትላችሁ ብትኖሩ የምትፈልጉትን ሁሉ ትለምናላችሁ ይሆንላችሁማል ይላል። በጣም በጣም አስገራሚ የሆነ ጥቅስ ነው። ብዙውን ጊዜ አይታችሁ ወይንም ደግሞ ሰምታችሁ ከሆነ አሁንም በቅርቡ የሚሰሙ ብዙ ነገሮች አሉ። ሰዎች ከብዙ አይነት በሽታዎች እየዳኑ ነው። Divine healing በተባለ ነገር፣ መለኮታዊ መዳን ማለት ነው። ያም ደግሞ ቀጥታ ከፈጣሪ የመጣ ድህነት። ያም ደግሞ እንዴት ሊሆን ቻለ ካላችሁ ፍቅር ላይ በመመስረት፣ በፍቅር ውስጥ ሁላችንም ካንዣበብን ሁሉም ነገር በተስማማ መስመር ላይ ይሄዳል። ይህ ምንን ያሳያል? ጸሎትም ከሆነ የጸሎት root ወይንም ደግሞ ዋናው ስር ፍቅር ነው። የጸሎትም ትልቁ ሚስጥር ፍቅር ነው ማለት ነው። ብዙውን ጊዜ ጸሎታቸው የተመለሰላቸውን ሰዎች አይታችሁ ከሆነ ወይንም ደግሞ ጸልየው የዳኑ ሰዎችን ተመልክታችሁ ከሆነ ከበሽታቸው መፈወስ በኋላ ወይንም ደግሞ ፈጣሪ ከሰጣቸው ምላሽ በኋላ ስለ አንድ ነገር ብቻ ሲያወሩ ይከርማሉ። ያም ነገር ደግሞ faith ወይንም ደግሞ እምነት ነው። ይሄ ግን ምንን ለማመልከት ነው ካላችሁ ፊታችንን ወደ ፈጣሪ ማዞርን ወይንም ደግሞ ወደ እሱ መመልከትን ያመለክታል። ከዛ በኋላ ቃል ተገብቶልናል፣ የምንጠይቀው የምንለምነው ነገር ሁሉ እንደምንፈልገው ይሆንልናል ይላል። በመጀመሪያ ግን ምን አድርጉ ይላል? በእኔ ኑሩ ነው የሚለው። ስለዚህ በሕይወታችን ቀዳዳዎቻችንን ለመድፈን ብለን መጀመሪያ እሱ ለማለት የፈለገውን ነገር መረዳት አለብን። በእኔ ኑሩ ማለት ምን ማለት ነው? ከዛም አስከትለን ደግሞ ቃሎቼ በእናንተ ቢኖሩ ይላል። ይህስ ምን ማለት ነው? ይህንን በአንድ መንገድ ብቻ ነው ልንተረጉመው የምንችለው። በእኔ ኑሩ ማለት በእኔ ፊት እረፉ ማለት ነው። በ English being still ይሉታል። ከዛም አስቀጥሎ በቃሌ ኑሩ ሲል ምን ማለቱ ነው ካልን ትእዛዞቼን አክብሩ እያለ ነው። ትእዛዞቹ ደግሞ ምንድናቸው? እግዚአብሔርን በሙሉ ልብ መውደድ፣ ባልንጀሮቻችንን እንደ ራሳችን መውደድና የሕፃን ልጅ እምነትን መያዝ። አሁን ትርጉሙን በደንብ አድርገን አውቀነዋል። ምን እንደሚያስፈልገንም ለይተን የተረዳን መሰለኝ። ከጥንት ጀምሮ ብዙ አዋቂዎች፣ ብዙ ጠቢቦች የሚከተሉት መንገድ ነበረ። ለጥበባቸው ምንጭ የተባለለትን ዋናውን ተግባር ሲያከናውኑ ነበር። The art of meditation፣ የአርምሞን ጥበብ በደንብ ለይተው ያወቁ ሰዎች ናቸው። Meditation ወይንም ደግሞ በአማርኛ ቀጥታ ፍቺው አርምሞ ቢባልም ትክክለኛ true meditation የሚባለው ምንድን ነው ካልን በፈጣሪ ፊት መገኘት ወይንም ደግሞ ሙሉ ለሙሉ ያለምንም ሀሳብ ያለምንም ጫጫታ መቀመጥ ማለት ነው። Being still in God ወይንም ደግሞ በፈጣሪ ፊት ማረፍም true meditation ወይንም ደግሞ ትክክለኛ meditation ነው። በጣም በብዙ ሺህ የሚቆጠሩ ሰዎች ስለዚህ experience ወይንም ደግሞ ስለዚህ ተሞክሯቸው በጣም ብዙ ነገሮችን ተናግረዋል። በዚህ ዙሪያም የተጻፉ በጣም ብዙ የሚባሉ መጽሐፍቶች አሉ። እኔም ወደ ራሴ ታሪክ ስመጣ Road Healing Crusade ን መጀመሪያ ስመሰርት እንዲሁ ተነስቼ ያመጣሁት ነገር አይደለም። ከዛ በፊት በጣም ብዙ ሺህ ሰዓታቶችን በፈጣሪ ፊት ቁጭ በማለቴና በሱ ውስጥ በማረፌ ነው። እሱን አጥብቄ በመያዝ፣ በሱ ፍቅር በማመን፣ በሱ ኃይል በማመን፣ በሱ መመሪያ በማመን፣ በተጨማሪም ደግሞ በሱ inspiration በማመን ለእነዚህ ሁሉ ነገሮች አንድ ስም አውጥቼለታለሁ። Perfect everything ብየዋለሁ። ብዙ ጊዜ እንደሚያጋጥመኝና ብዙም ጊዜ እንደምመለከተው ደግሞ አብዛኛው ሰው በዚህ ጉዳይ ላይ ይቸገራል። True meditation የምትባለዋ concept መሆን ከነበረባት በላይ በጣም ከባድና በጣም ውስብስብ ሆና ተቀምጣለች። ነገር ግን ስር መሰረቱን ጀምሮ ብንመለከተው ነገሩ በጣም በጣም ቀላል ነው። በጣም ቀላል ከመሆኑ የተነሳ complex ወይንም ውስብስብ አድርገነው ቁጭ ብለናል። ሰዎች meditate ሊያደርጉ ሲያስቡ ወይንም ደግሞ በፈጣሪ ፊት ራሳቸውን ለማሳረፍ በሱ መገኘት በሱ ፊት ለመቀመጥና ለመሰብሰብ ሲያስቡ ሀሳባቸውን መቆጣጠር ይከብዳቸዋል። አንዱን ሀሳብ ሲያባርሩ ሌላኛው ሀሳብ ይመጣል። ሌላኛውን ሀሳብ ሲያባርሩ አሁንም በዛ ሀሳብ ፋንታ ሌላ ሀሳብ ይተካል። እንዲህ ሲደራረብባቸው ወይኔ ነገሩን በትክክል እያደረግኩት ነው ወይ? በፈጣሪ ፊት የምርም እየቀረብኩ ነው ወይ? ራሴንስ በሱ ፊት ማሳረፍ ችያለሁ ወይ ብለው ብዙ ማሰብ ይጀምራሉ። ብዙዎች እንደሚሉት ትክክለኛዋን ቴክኒክ እየተጠቀምኩ ነው ወይ ብለው ማሰብም ይጀምራሉ። አንዳንዶቹ እንደውም ይለያሉ። አንድ ቀን ወደ ፈጣሪ መገኘት ወይንም ደግሞ ፈጣሪ ወዳለበት ቦታ በድንገት እደርሳለሁ ብሎ ማሰብ ይጀምራሉ። እኔ ቅድምም አሁንም ደግሜ እነግራችኋለሁ፣ በጣም በጣም ቀላል ነው። ከምናስበው በላይ በጣም ቀላል ሆኖልናል። ነገር ግን ሁላችንም ውስጥ ይህ ቀላልነት ወይንም ደግሞ ይህ simplicity መቼ ነው የሚኖረው ካልን አንድ እውነታ ሙሉ ለሙሉ መቀበል ከቻልን ነው። ያም እውነታ ምንድን ነው? እዚች ዓለም ላይ ስንኖር፣ እዚች ዓለም ላይ ስንንቀሳቀስ፣ እዚች ዓለም ላይ ስንገኝ በፈጣሪ መንፈስ ውስጥ ነን። ይህ ምንን ያሳያል? መቼም ቢሆን ከፈጣሪ ልንነጠል አንችልም። የምንሰወርበት ምንም አይነት መንገድ የለም ማለት ነው። Absence የምትባለዋ ወይንም ደግሞ አለመገኘት የምትባለዋ ነገር የለችም። እጃችንና እግራችን ለእኛ እንደቀረቡት ሁሉ ከዛም በላይ እሱ ቅርብ ነው። ሀሳቦችን ለእኛ ቅርብ እንደሆኑት ሁሉ እሱም ለእኛ ቅርብ ነው። የምንተነፍሰው ትንፋሽ ገና በሳንባችን ውስጥ እንዳለ ሁሉ እሱም እኛ ውስጥ ነው ማለት ነው። በሌላ አባባል ሕይወት ራሱ እሱ ነው። ይህንን አንድ በጣም ቀላልና ግልጽ የሆነ እውነታን ተቀብለን በውስጣችን ማስቀመጥ ከቻልን understanding ኣችን የበለጠ እየሰፋ ይመጣል። ዋናውንና በጣም መሰረታዊ የሚባለውን ነገር አወቅን ማለት ነው። ይህም እውቀት ስላለ አሁን የፈጣሪን መገኘት accept ልናደርገው እንችላለን። ሁሉም ቦታ እንዳለ፣ ሁሉም ቦታ እንደሚገኝ፣ እኛ ከሱ በፍጹም መሰወር እንደማንችል፣ እሱም ከኛ እንደማይነጠል አወቅን። ሁሉም ሰው ፈጣሪ እየተመለከተው እንደሆነ ያውቃል። ሁሉም ሰው በፈጣሪ እይታ ውስጥ እንዳለ ያውቃል። ነገር ግን አይገነዘብም። አሁን ለውጡ እዚህ ጋር ነው። ማወቅና መገንዘብ ይለያያል። መገንዘብ ከማወቅ የተሻለ መረዳት ነው። ይህም ግንዛቤ አንዴ በውስጣችን ካለ ፈጣሪ በውስጣችን ውስጥ እንዳለ በእኛ ውስጥ ራሱን እንዲያሳይ እንፈቅድለታለን። የእሱን ክብር፣ የእሱን ጥሩነት፣ የእሱን መልካምነት፣ የእሱን ታላቅነት በእኛ ውስጥ ማሳለፍ ይችላል ማለት ነው። እኛም በሱ ፊት still ሆነን ወይንም ደግሞ አርፈን ስንቀርብ እኔን ተጠቀመኝ እያልነው ነው። በእኔ በኩል ኃይልህን አውጣ ብለን እየፈቀድንለት ነው። ምክንያቱም እሱ የእኛን ፍቃድ ብቻ ነው የሚፈልገው። የእኛን ፍቃድ ካገኘ እኛ ለራሳችን ካሰብነው በላይ እሱ ለእኛ ያሰበልን ነገሮች በእኛ ውስጥ እያደረገልን ይሄዳል። Brother ማንደስ፣ አንተ እንዴት ነው የምታደርገው? የራስህን የግል experience ንገረኝ ካላችሁኝ ራሴን በፈጣሪ ፊት ሳቀርብ የፈጣሪ ሞገስ፣ የፈጣሪ ብርሃን፣ የፈጣሪ ክብርና ግርማ ሞገስ በአካባቢዬና በዙሪያዬ እንዳለ አድርጌ አስባለሁ። በቃ እኔ መሀል ቁጭ ብያለሁ፣ እሱ ዙሪያዬን ከቦኛል፣ በውስጤም አለ። እንዲህ እያሰብኩ ራሴን በሱ ፊት still አረጋለሁ ወይንም ደግሞ አሳርፋለሁ። ስተነፍስ ረጋ ብዬ ነው። በተጨማሪም ደግሞ በጥልቀት ነው የምተነፍሰው። ይህንን እንዳደረግኩ ወዲያውኑኑ ትልቅና በጣም ሰላማዊ ስሜት ይሰማኛል። ለእኔ ይቺ የሰላም ስሜት የፈጣሪ መገኘትን እየገለጠችልኝ ነው፣ ወይንም ደግሞ መገለጫ ነች። እውነት እላችኋለሁ፣ እኔ እያልኩ ያለሁትን ነገር ከልባችሁ እንድታዳምጡኝና በደንብም ወደ ህሊናችሁ እንድታስገቡ ትፈልጋለሁ። ምክንያቱም ይሄ real experience ነው። እንደዚህ አይነት ደስ የሚል ተሞክሮ የትም ልታገኙ አትችሉም። ከዋናው ከፈጣሪ ጋር ነው የምትገናኙት። እስከ ዛሬ በራሳችሁ ጥራችኋል፣ በራሳችሁ ለፍታችኋል። አሁን ግን አንተ ያዘው እያላችሁት ነው። ፈጣሪም ፍቃዳችንን ሰጥተነው አንተ በሕይወቴ ውስጥ ስራልን ስንለው ሁሉንም አይነት ተአምር ሊሰራ ይችላል። ነገር ግን ፈጣሪ በሕይወታችን ይህንን ሁሉ ነገር እንዲያደርግልን መጀመሪያ እሱ እንደሚሰራ፣ እሱ ሕይወታችንን መምራት እንደሚችልና እሱ የምንፈልገውን ነገር በሙሉ እንደሚያደርግልን ሙሉ እምነታችንን እሱ ላይ መጣል አለብን። ይህንን ማድረግ ከቻልን ፈጣሪ በእኛ ሕይወት ውስጥ ማድረግ የማይችለው ምንም አይነት ነገር የለም። እኛ ፈቅደናል። በተጨማሪም ደግሞ ገደብ የለሽ በሆነውም ኃይሉ አምነናል። ከዚህ በኋላ ከኛ የሚያስፈልገው ነገር ሁሌም በሱ ፊት መቅረብ ነው። ሁሌም በሱ ፊት ማረፍ። ስለዚህ በየቀኑ ራሳችንን በሱ ፊት ልናቀርብ ይገባል። ልክ ራሳችሁን በየቀኑ እንደማበደር አድርጋችሁ አስቡት። እናንተነታችሁን ትሰጡታላችሁ። እሱም እኛ እንድናደርግ የሚፈልገውን ነገር እንዳለ ይሰጠናል። እኛም ደግሞ እንዴት ነው የምንቀበለው? አእምሯችን ውስጥ ባለ ምስል፣ አእምሯችን ውስጥ የሚኖረን imagination ወይንም ደግሞ creative የሆነ ነገር እንዳለ ከሱ ይመነጫል ማለት ነው። ዋናው source ማን ነው? እግዚአብሔር ራሱ። እሱ የሚሰጠንን ነገር እንዳለ እኛ በአእምሯችን ማሰብ እንጀምራለን። Default setting ብላችሁ አስቡት። ማሰብ የምትችሉት እሱ የሚሰጣችሁን ነገር ብቻ ነው። እኛም እነዚህን ምስሎች በመጠቀም ህይወታችንን እየሰራንባቸው እንሄዳለን። ምንም አይነት ነገርን ስታዩ ፈጣሪን ማየት ትችላላችሁ። በጣም ስለሚያምር ምስል እያሰባችሁ ፈጣሪን ማሰብ ትችላላችሁ። ስለ ቃሉም እያሰባችሁ ፈጣሪን ማሰብ ትችላላችሁ። በሱ ፊት መገኘት ትችላላችሁ። ለእኛም የሰጠንን ቃል ኪዳኖች ወስደን ለራሳችን እየደጋገምን ልክ እንደ affirmation ም እያሰብን እሱን ማሰብ እንችላለን። ቃሉንም እያነበባችሁ በጸጥታ ቁጭ ካላችሁ የምርም የእሱ መገኘት ይኖራል። አይምሯችሁን ለእሱ ክፍት አድርጋችሁ እሱ እናንተን እንዲመራችሁ ማድረግ ከቻላችሁ ምንም ነገር ማድረግ ትችላላችሁ። ምክንያቱም ሁሉንም ነገር አውጥተን አንድ ነገር እንገንዘብ ካልን እኛ ወደ ፈጣሪ እየሄድን አይደለም። እኛም ወደ እሱ ለመጠጋት እየሞከርን አይደለም። እሱ ወደ እኛ እንዲጠጋ እየፈቀድን እንጂ። ሕይወታችንም በእሱ የተመራች፣ በእሱ ያማረች፣ የለመለመች ከሆነች እሱ በሕይወታችን ውስጥ ገብቶ ነው። ይህ ማለትም እሱ በእኛ ሕይወት ውስጥ መጥቶ እንዲሰራ ፈቀድንለት ማለት ነው። እኛ ሰዎች የፈጣሪ መገለጫዎች ነን። God is manifested in us። እኛ ለእሱ ነጻ ፈቃዳችንን አሳልፈን ስንሰጠው እሱ የራሱን ኃይል በእኛ ሰውነት ውስጥ ይከታል። ነገር ግን ቅድም እንዳልኳችሁ እኛ ራሳችንን ለእሱ መገበር አለብን። አሳልፈን ራሳችንን ለእሱ መስጠት አለብን። የዛኔ ሁሉም ነገር መጫወት ባለበት ደረጃ እየተጫወተ ይሄዳል። Perfect melody የሚለው ቃል ይገልጸዋል። ከሁሉም ነገር ጋር እየተጣጣምን እንመጣለን። መነሳሳታችንም የሚመጣው ከእግዚአብሔር ፍላጎት ጋር የሚገናኘው በዛ ሰዓት ነው። እሱም በሕይወታችን ውስጥ መጥቶ እንዲመራንም ፈቀድንለት። ስለዚህ እሱ መጥቶ ያደርገዋል። ከዛም ባለፈ ደግሞ ሙሉ ለሙሉ ጤነኛ እንድንሆን የሚያደርገንም ከፈጣሪ ስር ሁሌም መገኘታችን ነው። ሁሌም ከፊቱ ካልጠፋችሁ ምን አይነት መጥፎ ነገር ሊያጋጥማችሁ ይችላል? ምንም የለም እኮ። ከዛ በኋላ በምንሰራው ነገር እንዳለ ፈጣሪን ማስገባት እንጀምራለን። በስራችን ውስጥ ፈጣሪ አለ። በቢዝነሳችን ውስጥ ፈጣሪ አለ። በቤታችን ውስጥ ፈጣሪ አለ። በትምህርታችን ውስጥ ፈጣሪ አለ። በግል ሕይወታችን ውስጥ ፈጣሪ አለ። በቃ ሁሉም ጋር welcome ብለን ተቀብለነዋል። እኛ መኖር ያለብንን ሕይወት፣ እኛ ማለፍ ያለብንን ጉዞ እሱ እንዲያሳልፈን አደረግን። በዚህ ሰዓት ላይ አንድ ነገር እንገነዘባለን። ፈጣሪያችን ሁልጊዜም ቢሆን በእኛ ውስጥ እሱ መስራት እንደሚፈልግ እናያለን። እኛ ከምንገምተው በላይ ሕይወታችንን የበለጠ አስደሳች ማድረግ ይፈልጋል። እኛ ከምናስበው በላይ ሕይወታችንን በጣም በኃይል የተሞላ ማድረግ ይፈልጋል። ምንም የማይበገሩ፣ የማይሸነፉ፣ የማይነቃነቁ ልጆቹ ማድረግም ይፈልጋል። እነዚህ ሁሉ የፈጣሪ ፍላጎቶች ግን እውን የሚሆኑት መጀመሪያ እጃችንን መስጠት ስንችል ነው። መጀመሪያ ስንፈቅድለት ነው። የፈጣሪ በረከቶች በሕይወታችን የሚመጡት እኛ ራሳችንን በሱ ፊት ማሳረፍ ስንችል ነው። እኛ ራሳችንን በሱ ፊት የምናሳርፈው ደግሞ ምን በማድረግ ነው? አብዛኛውን ጊዜ ከሱ ጋር በማሳለፍ፣ ጊዜያችንን ለሱ በመስጠት፣ በሱ ፊት ማረፍን በመለማመድ። መች መች ወይንም ደግሞ በቀን ለምን ያህል ሰዓት እያላችሁ እያሰባችሁ ይሆናል። ጠዋት ረዘም ላለ ሰዓት፣ ማታም እንደዛው። በቀናችሁ መሃል ግን ጥቂት ደቂቃዎችንም ለሱ እየሰጣችሁ ትለፉ። ቅውጥ ባለበት ዓለም ውስጥ እረፍትን መውሰድ፣ በቃ pause ማድረግ። ህይወታችሁ ልክ እንደ ፊልም ነች። እጃችሁን ሰጥታችሁ በፈጣሪ ፊት ራሳችሁን ካስቀመጣችሁ ከምትሰሙት ጫጫታ ካለው ሁኔታ ሙሉ ለሙሉ ነጥሎ ይወስዳችሁና አድሷችሁ ይመልሳችኋል። ጫጫታና ሁካታ ያልኩት የህይወታችን ችግሮችና ስቃዮችን ነው። ስለዚህ abiding in him ወይንም ደግሞ በሱ ውስጥ መኖር ማለት እሱ ፊት መጥታችሁ ማረፍ ማለት ነው። የመልካምነቱን ጥግ ቁጭ ብላችሁ መገንዘብ፣ የክብሩንም ከፍታ በደንብ አርጋችሁ መመልከት፣ ሁሉንም ነገር እያደነቃችሁ እውነታውን እየሰበሰባችሁ ስትመጡ እያረፋችሁ ነው። ታላቅ የሚባለው እረፍት የሚመጣው በሱ ውስጥ መኖር ስትችሉ ነው። ያም የሚሆነው ጊዜያችሁን ከእሱ ጋር ብቻ ስታሳልፉ ነው። አስታውሱ፣ እኛ የፈጣሪ መገለጫዎች ነን። ፈጣሪ በእኛ ውስጥ መስራትን ይፈልጋል። ስለዚህ እንፍቀድለት። ታዋቂው ጸሐፊና የ World Healing Crusade ዋና መስራች Brother መንደስ። ስለተከታተላችሁኝ አመሰግናለሁ። ቻው።